ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ የካቲት 5 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። የዓለም ምግብ ፕሮግራም ህወሓት በተፈናቃይ መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ መክሰሱን፣ የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ ምክክሩ መቀጠሉ መገለጹን፣ እንዲሁም ደግሞ የዓመቱ የአገራት የሙስና ደረጃ ሪፖርት ኢትዮጵያ ከ180 አገራት 99ኛ ደረጃ ላይ እንደምትገኝ ማመላከቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። የዓለም ምግብ ፕሮግራም ህወሓት በተፈናቃይ መጠለያዎች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ ከሰሰ። ከፍተኛ ሰብአዊ ቀውስ በቀጠለባት ትግራይ የሚገኙ ተፈናቃዮችና ሌሎች እርዳታ ፈላጊዎች ካለባቸው የተወሳሰበ ችግር በተጨማሪ በአንዳንድ የአስተዳደርና የፓርቲ መዋቅር አካላት የተለያዩ ጫናዎች እየደረሰባቸው መሆኑ ተገልጿል። ከትግራይ ክልል ጊዜያዊ አስተዳደር የአደጋ ስጋት ስራ አመራር ኮሚሽን ለትግራይ ሰሜን ምዕራብ ዞን አስተዳደርና ለሽረ ከተማ አስተዳደር ተብሎ የተጻፈ ደብዳቤ እንደሚያሳየው ህወሓትን ለማዳን በሚል ዘመቻ እያንዳንዱ ተፈናቃይ 200 ብር በአስገዳጅ እንዲያዋጡ እየተደረገ ያለው እንቅስቃሴ እንዲቆም ጠይቋል። ይህ ተግባር በተለይም በሽረ በሚገኙ መጠለያዎች በተግባር መታየቱ የጠቀሰው ደብዳቤው በዚህ አስገዳጅ የገንዘብ መዋጮ ጉዳይ ከዓለም ምግብ ድርጅት ቅሬታ እንደቀረበ ጠቅሶ ይህ ተግባር በዓለም አቀፉ ተቋም በኩል ሰብአዊ እርዳታ ለሌላ ዓላማ መዋል ተደርጎ እንደተወሰደ አስታውቋል። ኮሚሽኑ ጨምሮም በሰብአዊ እርዳታ ኑሯቸው ከሚገፉ ተፈናቃዮች ይሁን ሌሎች ችግር ላይ ያሉ ዜጎች ምንም አይነት ገንዘብ መጠየቅ እንደማይቻል ገልጾ በየደረጃው ያሉ ፈጻሚ አካላት ይህ እንዳይፈጸም እንዲከታተሉ መመሪያ ማስተላለፉን ዶይቼ ቬለ ዘግቧል። ቅሬታ እየቀረበበት ይህ እየተፈጸመ ነው የተባለ ተፈናቃዮች በአስገዳጅ ገንዘብ እንዲያዋጡ የማድረግ ተግባርን የተቃወሙት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው በቅርቡ የካቲት 11 ቀን ለማክበር በሚል ምክንያት ተፈናቃዮች ገንዘብ እንዲያዋጡ እየተደረገ መሆኑን ጠቅሰዋል። ይህ ፍጹም ሊደረግ ይገባው ያልነበረና ኃላፊነት የጎደለው ተግባር ሊቆም ይገባል ያሉት አቶ ጌታቸው ሕዝቡ የሚከበረው በዓል ተብሎ የሚጠየቅ ገንዘብ አለመኖሩን ተረድቶ ገንዘብ እየጠየቁ ያሉትን አካላት አንሰጥም ሊሏቸው ይገባልን ብለዋል። በዚህ በአስገዳጅ የገንዘብ መዋጮ የመሰብሰብ ስራ በዶክተር ደብረጽዮን የሚመራው የህወሓት ክንፍ የሚከሰስ ሲሆን በቅርቡ በተለያዩ ጉዳዮች ዙሪያ መግለጫ ሰጥተው የነበሩት የፓርቲው ጽሕፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር በግዳጅ የሚደረግ ገንዘብ የመሰብሰብ ስራ የለም ሲሉም አስተባብለዋል። የኢትዮጵያ ሰራዊት በሶማሊያ ሰላም ማስከበር እንዲሳተፍ ምክክሩ መቀጠሉ ተገለጸ። የኢትዮጵያ ሰራዊት በሶማሊያ የሰላም ማስከበር ተልዕኮ እንዲሳተፍ በአፍሪካ ህብረት ማዕቀፍ ምክክሩ መቀጠሉንና ሂደቱ በመልካም ውጤት እንደሚቋጭ ተስፋ እንዳላቸው በኢትዮጵያ የአፍሪካ ህብረት ቋሚ መልእክተኛ አምባሳደር ሂሩት ዘመነ አስታውቀዋል። ቋሚ መልእክተኛዋ ይህንን የተናገሩት 38ኛው የመሪዎችና 46ኛው የሚኒስትሮች ጉባኤ ዝግጅትን አስመልክቶ ሰኞ የካቲት 3 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር በተሰጠ መግለጫ ላይ ነው። በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ዘመኑ ባለፈው ታህሳስ 2017 ዓ.ም ተጠናቆ በአዲሱ አውሶም በተሰኘው ኃይል መተካት የነበረበት ቢሆንም እስካሁን ሙሉ ለሙሉ ርክክብ አለመደረጉን ያስታወሱት አምባሳደሯ በቀደመው በሶማሊያ በነበሩ ተልዕኮዎች ኢትዮጵያ የአልሸባብን ጥቃት ለመከላከል ብቻዋን ተሸክማ መቆየቷ የሚታወቅ ነው ብለዋል። ቋሚ መልእክተኛዋ በሰጡት ማብራሪያ ለክልሉ ደህንነት ሲባልም ለሰላም አስከባሪ ኃይሉ የሽግግር ሂደት ከሁሉም ሀገሮች ጋር በጥሩ ሁኔታ ምክክሩ እየተካሄደ መሆኑን ገልጸው የኢትዮጵያ ሰራዊት በአዲሱ ስምሪት በሚገባበት ሁኔታ ላይ ምክክሮች እየተደረጉ ነው ብለዋል። ምክክሮቹ በመልካም ሁኔታ እንደሚቋጩ ይጠበቃል ያሉት ቋሚ መልእክተኛዋ ምናልባትም የሶማሊያ ፕሬዝዳንት ለአፍሪካ ህብረት ጉባኤ ስለሚመጡ ተጨማሪ የውይይት እድል ሊኖር እንደሚችልም ተናግረዋል። የህብረቱን ጉባኤ በተመለከተ ማብራሪያ የሰጡት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በበኩላቸው በ2016 ዓ.ም በተካሄደው የህብረቱ ዓመታዊ ጉባኤ 8000 ተሳታፊዎች ተገኝተው እንደነበረና ዘንድሮ የፊታችን ሐሙስ የካቲት 6 ቀን 2017 ዓ.ም በሚጀመረው የህብረቱ ጉባኤ 15,000 ተሳታፊዎች ይታደሙበታል ተብሎ እንደሚጠበቅ ተናግረዋል ሲል የዘገበው ሪፖርተር ነው።
የዓመቱ የአገራት የሙስና ደረጃ ሪፖርት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ አመላከተ። በዓለም ላይ በሕዝባዊ አገልግሎቶች ዘርፍ ያለው የሙስና ሁኔታ እየተከታተለ ዓመታዊ ሪፖርት የሚያወጣው ትራንስፓረንሲ ኢንተርናሽናል በተጠናቀቀው የአውሮፓውያኑ 2024 ዓመት የአገራቱን የሙስና ደረጃ ይፋ አድርጓል። ሪፖርቱ የ180 የዓለም ሀገራትን የሙስና ደረጃ ያወጣ ሲሆን ከፍተኛውን ነጥብ በማግኘት ሙስና በጣም በዝቅተኛ ደረጃ የሚገኝባቸው ፖለቲካዊ አለመረጋጋትና ግጭት የሌለባቸው ሀገራት ሲሆኑ ሙስና ስር የሰደደባቸው ደግሞ ግጭትና ቀውስ ያለባቸው ሀገራት መሆናቸውን አመልክቷል። በሀገራት ውስጥ ያለውን የሙስና ደረጃ ለመመዘን ከሚሰጠው ከፍተኛ የሙስና ነጥብ ከሆነው 100 ውስጥ 37 በማግኘት ኢትዮጵያ ከ180 ሀገራት 99ኛ ደረጃ ላይ እንደምትገኝ ሪፖርቱ አመላክቷል። በዚህም ከባለፈው ዓመት ጋር ሲነጻጸር ከ180 ሀገራት በሕዝብ አገልግሎት ዘርፍ ባለ ሙስና 99ኛ ደረጃ ላይ እንደተቀመጠችና ይህም ቀደም ባለው የአውሮፓውያኑ ዓመትም በተመሳሳይ ደረጃ ላይ እንደነበረ ሪፖርቱ ገልጿል። በሪፖርቱ ኢትዮጵያ ከአጎራባች አገሮች አንጻር በተሻለ ደረጃ ላይ የምትገኝ መሆኗንም ገልጿል። በዚህም መሰረት ኬንያ 32 ነጥብ በማግኘት 121ኛ፣ ጅቡቲ በ31 ነጥብ 127ኛ፣ በእርስ በርስ ጦርነት ውስጥ የምትገኘው ሱዳን በ15 ነጥብ 170ኛ፣ ኤርትራ በ13 ነጥብ 173ኛ፣ ሶማሊያ በ9 ነጥብ 179ኛ እና ደቡብ ሱዳን በ8 ነጥብ 180ኛ ደረጃ ላይ እንደሚገኙ ሪፖርቱ ገልጿል። ከዚህ አንጻር በአጠቃላይ በአፍሪካ በተሻለ ደረጃ ላይ የሚገኙ ሀገራት ሲሸልስ በ72 ነጥብ 18ኛ፣ ኬፕ ቨርዲ በ62 ነጥብ 35ኛ፣ ቦትስዋና በ57 ነጥብ 43ኛ እና ሞሪሼስ በ51 ነጥብ 56ኛ ደረጃ ላይ እንደሚገኙ ተገልጿል። የዶናልድ ትራምፕ አስተዳደር ለሶማሊላንድ እውቅና ይሰጣል የሚል እምነት እንዳላቸው የራስ ገዟ ፕሬዚዳንት ተናገሩ። አሜሪካ ለሶማሊላንድ እውቅና የምትሰጥ የመጀመሪያው ሀገር ትሆናለች የሚል ተስፋ እንዳላቸው የራስ ገዟ አስተዳዳሪ ፕሬዚዳንት አብድራህማን መሐመድ አብዱላሂ ትላንት በዱባይ በተካሄደው የዓለም የመንግስታት ጉባኤ ውይይት ላይ ተናግረዋል። አዲሱ የፕሬዚዳንት ዶናልድ ትራምፕ አስተዳደር ሶማሊያ ግዛቴ ናት ለምትላት ሶማሊላንድ እውቅና ከሰጠ ሌሎች ሀገራት ይከተላሉ የሚል እምነት እንዳላቸውም ፕሬዚዳንቱ መግለጻቸውን ኢትዮጵያን ኢንሳይደር ዘግቧል። በጉዳዩ ላይ ከአሜሪካ መንግስት ጋር የተደረገ ንግግር ወይም የተደረሰ ስምምነት ስለመኖሩ በቀጥታ ማረጋገጫ ያልሰጡት የሶማሊላንዱ ፕሬዚዳንት፣ ይሁንና በኤደን ባህረ ሰላጤ 850 ኪሎ ሜትር የሚረዝም የባህር ጠረፍ ያላት ሶማሊላንድ በስትራቴጂክ አቀማመጧ ተፈላጊ ልትሆን እንደምትችል እምነታቸውን ተናግረዋል። ፕሬዚዳንት አብዱራህማን ኢሮ በሁለተኛው የዓለም ጦርነት ወቅት ሶቪየት ህብረትና አሜሪካ የበርበራ ወደብን በተለያየ ወቅት ይጠቀሙበት እንደነበረ ለዚህም በማሳያነት አንስተዋል። አዲሱ የሶማሊላንድ ፕሬዚዳንት የዛሬ 3 ወር ገደማ ወደ ስልጣን ከመምጣታቸው አስቀድሞ ለሶማሊላንድ እውቅና በመስጠት ቀዳሚዋ ሀገር ትሆናለች የሚል ተስፋ እየተጣለው በኢትዮጵያ ላይ ነበር። ባለፈው ዓመት ታህሳስ ወር ላይ ከጠቅላይ ሚኒስትር አብይ አህመድ ጋር የአጋርነትና የትብብር የመግባቢያ ስምምነት የተፈራረሙት የቀድሞ የሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ ውሉ ተግባራዊ ሲሆን ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ በይፋ መናገራቸውም ለዚህ ተስፋ በማስረጃነት ሲጠቀስ ቆይቷል። በመጨረሻም ሐማስ እስከ መጪው ቅዳሜ ታጋቾችን ካለቀቀ ጦርነት እጀምራለሁ ስትል እስራኤል አስጠነቀቀች። ሐማስ እስከ መጪው ቅዳሜ እኩለ ቀን ድረስ ታጋቾችን ካለቀቀ የጋዛ ተኩስ አቁም ተሽሮ ጦርነት እንደሚጀምሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠንቅቀዋል። ሐማስ ለተኩስ አቁሙ ስምምነት ተግባራዊነት ቁርጠኝነቱን አስታውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታን ማገደን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ያለ ሲሆን እስራኤል በበኩሏ ይህንን አስተባብላለች። የታጋቾች መለቀቅ ጊዜው መራዘሙን ተከትሎ ቤንያሚን ኔታንያሁ በጦርነት ወደ ወደመችው ጋዛ ውስጥና በአካባቢያቸው ጦራቸው እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁት ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎችን 76ቱን መሆኑን አንድ ሚኒስቴር ተናግረዋል። ሐማስ ለ3 ሳምንታት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም ደግሞ በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥቷል። ሐማስ የሶስቱ ታጋቾቹን የመልቀቅ ጊዜ ለማዘግየት መወሰኑን ተከትሎም የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪም ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንዲፋፋም መመሪያ ሰጥተዋል። በሌላ በኩል ዶናልድ ትራምፕ ትናንት በቤተ መንግስታቸው የዮርዳኖስን ንጉሥ ተቀብለው ባነጋገሩበት ወቅት አሜሪካ ጋዛን እንደምትወስድ በድጋሚ አረጋግጠዋል። ትራምፕ ከዚህ ቀደም በሰጡት ሌላ መግለጫ ጋዛን እንገዛታለን ብለው ነበር። በዚሁ በትናንቱ ጋዜጣዊ መግለጫቸው ላይ ደግሞ ጋዛን በገንዘብ አንገዛትም፣ ግን የእኛ እናድርጋታለን ሲሉ የራሳቸውን የቀድሞ ሀሳብ ተቃርነዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።